ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንኳን ለቡሄ በዓል በሰላምና በጤና አደረሳችሁ እያልኩኝ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። Like፣ subscribe እና share በማድረግ እንድትደግፉን በትህትና እየጠየቅኩ ወደ ርዕሶቹ አልፋለሁ። አብራችሁን ትቆዩ ዘንድ በመጋበዝ በቅድሚያም ርዕሶቹን እነሆ። አሸባሪው ህወሓት ለዓለም አቀፍ ማህበረሰቡ የቅድመ ሁኔታ ዝርዝሮችን በማቅረብ የሰላም አማራጭ ሙከራዎች እንዳይሳኩ እንቅፋት እየሆነ ነው ሲሉ ወይዘሮ ቢለኔ ስዩም ገለጹ። የዘመናዊ ኢትዮጵያ የነጻነት አባት ዳግማዊ ምኒልክ የልደት በዓላቸው ዛሬ በተለያየ ቦታዎች ላይ ተከብሮ ውሏል። አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደርጎባቸዋል በሚል የተሰራጨው ዜና ሐሰተኛ ወሬ ነው ተባለ። የሶማሌ ክልል መንግስት በጉራጌ ዞን በማንኛውም ቦታ ማንኛውም አይነት መንግስታዊ ይሁን መንግስታዊ ያልሆኑ ስብሰባ፣ ውይይት ማካሄድ የተከለከለ መሆኑ ተገለጸ። ኤርትራ በሰሜን ኢትዮጵያ የሰላም ድርድር ውስጥ መሳተፍ አለባት እየተባለ ይገኛል። እንዲሁም የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በድርቅ ለተጎዱ ወገኖች ረድኤት ድርጅቶች ሰብአዊ እርዳታ ማቅረብ እንዲችሉ ተኩስ አቁም ለማድረግ ዝግጁ መሆኑን ባወጣው መግለጫ መግለጹን ኦስቴድ ፕሬስ ዘግቧል። አዲሱን የደቡብ ክልልን የሚመሰረቱ ክልሎች ስለመታወቃቸውና ስለዚህም አጭር መረጃዎች ይዤላችሁ ቀርቤያለሁ። አብራችሁን ትቆዩ ዘንድ በመጋበዝ በቅድሚያም አሸባሪ ህወሓት ለዓለም አቀፍ ማህበረሰብ የቅድመ ሁኔታ ዝርዝሮችን በማቅረብ የሰላም አማራጭ ሙከራዎች እንዳይሳኩ እንቅፋት እየሆነ ነው ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገለጹ። ኃላፊዋ ለዓለም አቀፍ መገናኛ ብዙሃን ስለ ሀገሪቱ ወቅታዊ ሁኔታ መግለጫ ሰጥተዋል። በመግለጫቸውም ስለ ሰላምና ጸጥታ፣ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ባሉ ጥረቶችና ሌሎች ጉዳዮች ላይ አተኩረዋል። መንግስት ከጦርነቱ መጀመር አስቀድሞም የሰላም አማራጩን ቅድሚያ የሚሰጠው እንደነበረም አስታውሰው ህወሓት አሁንም ወደ ጦርነት ለመግባት ተደጋጋሚ ትንኮሳዎችንና ሙከራዎች እያደረገም ነው ብለዋል። ለዜጎች ሁሉንም አይነት አገልግሎት የማቅረብና ሰላምንና ጸጥታ የማረጋገጥ ቀዳሚ ተግባር የመንግስት ነው ያሉት ኃላፊዋ፣ አሸባሪው ህወሓት ግን የሰላም አማራጭ ሙከራዎች እንዳይሳኩና መሰረታዊ አገልግሎቶችም እንዳይጀምሩ እንቅፋት መሆኑንም ጠቅሰዋል። መንግስት በአፍሪካ ህብረት ጥላ ስር የሰላም ንግግር ለማድረግ ዝግጁ መሆኑን ደጋግሞ ማሳወቁን ገልጸው በህወሓት የሚሰነዘሩ ስም የማጥፋት ዘመቻዎች የኢትዮጵያ መንግስት ያቀረባቸውን የሰላም አማራጭ ካለመቀበል የሚመነጩ ናቸውም ብለዋል። የሰላም አማራጭ አብይ ኮሚቴ የተዘጋጀውም ሰነድ መንግስት ግጭቱ በሰላማዊ መንገድ በሚፈታበት ሁኔታ ላይ እያደረገ ያለው ከፍተኛ ጥረት አመልካች መሆኑንም ተናግረዋል። የሰላም ውይይት ምንም አይነት ቅድመ ሁኔታ የሚያስፈልገው አይደለም ነው ያሉት። የቴክኒክ ስራዎች እንዲሰሩና ተቋርጠዋል የተባሉ አገልግሎቶች እንዲቀጥሉ ለማስቻል የሰላም አማራጮች መኖራቸው የግድ መሆናቸውን ያሰመሩት ፕሬስ ሴክሬታሪዋ አገልግሎቶችን ለማስጀመር የሚያስችል ምቹ ሁኔታዎች መመቻቸታቸው አስፈላጊ መሆኑንም አንስተዋል። የዘመናዊ ኢትዮጵያ የነጻነት አባት ዳግማዊ ምኒልክ የልደት በዓላቸው ዛሬ ተከብሮ ውለዋል። ዳግማዊ ምኒልክ የሁላችንም ኩራት፣ የኢትዮጵያን ገጸ በረከትና የሸዋ ስጦታ እንደነበሩ ይታወቃል። ጥቁሮች በታሪካቸው ነጮችን ያንበረከኩበት የአድዋ ጀግና ዳግማዊ ምኒልክ ናቸው። ታላቁ የኢትዮጵያ መሪ ዳግማዊ ምኒልክ መላው ጥቁር አፍሪካውያን ሁሉ የነጻነት አባት ምሳሌ በመሆን ዛሬ ላይ ጥቁሮች በሁሉም የዓለም ክፍል አንገቱን ቀና አድርጎ እንዲሄድ ታላቅ በረከት የተለገሰው በብልሁ መሪ ዳግማዊ ምኒልክ አማካኝነት ነውም ተብሏል። እናት ኢትዮጵያ ዛሬም በነጮች እንዳትደፈር የታላቁ መሪያችን አሻራ ከባድ ነው ሲሉ በስነ ልቦናው ቆራጥ የሆነው ትውልዱን ገንብተው እስካሁን ድረስ የማይደፈር እና የሚታፈር ሀገር ሰርተው ያለፉት ታላቁ መሪያችን ልደታቸው ዛሬ በአንጎላላ ተከብሮ ውለዋል። ዛሬም ሕያው ሆነው በታላቂቱ ሀገር ላይ አሻራቸው አርፎ የኔ ዘመን ትውልድ ምኒልካዊነት ይለምልም እያለ ዝክረ ሰማዕታት ልደታቸውን ሲያከብር ውሏል። አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደርጎባቸዋል በሚል የተሰራጨው ዜና ሐሰተኛ ወሬ ነው ሲል የሶማሌ ክልል መንግስት አስታወቀ። የሶማሌ ክልል መንግስት በዛሬው ዕለት ባወጣው መግለጫ በክልሉ ርዕሰ መስተዳደር ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያዎች የተሰራጨው መረጃ ሐሰተኛ ነው ብለዋል። የክልሉ መንግስት በትላንትናው ዕለት በተለያዩ social ሚዲያዎች በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ መሆኑን ለማሳወቅ እንወዳለን ብለዋል። በትላንትናው ዕለት በተለያዩ ማህበራዊ ሚዲያዎች የሶማሌ ክልል ርዕሰ መስተዳደርን የሚመለከቱ መረጃዎች ሲሰራጩም ነበር። አንደኛው ይኸው የግድያ ሙከራ ተደረገባቸው የሚለው ሲሆን የግድያ ሙከራ ተደረገባቸው የተባለው ቤኪ የሚባል ቦታ ነው። ሌላኛው ደግሞ ርዕሰ መስተዳደሩ ሙስጠፌ ወደዚህ ቤኪ የተባለ ስፍራ በሄዱበት ወቅት ወጣቱን ጨምሮ ህብረተሰቡ በመቆጣቱ ከፍተኛ ተቃውሞ እንደነበር፣ ድንጋይም እስከ መወርወር የደረሰ ክስተት እንደተፈጠረ የሚገልጽ መረጃም ተሰራጭቶ ነበር። የክልሉ መንግስት የግድያ ሙከራ አልተደረገባቸውም፣ ውሸት ነው የሚል መግለጫ ቢሰጥም በተመሳሳይ ሰዓት ስለተሰራጨው ከፍተኛ ተቃውሞ በተመለከተ እንዲሁም ርዕሰ መስተዳድሩ ወደ ቤኪ አቅንተው እንደሆነ ከሄዱ ምን እንደተፈጠረ የተገለጸ ነገር የለም። ኤርትራ በሰሜን ኢትዮጵያ የሰላም ድርድር ውስጥ መሳተፍ አለባት ተባለ። ኤርትራ በሰሜን ኢትዮጵያ የሰላም ድርድር ውስጥ ለመሳተፍ 2 ዓመት ሊደፍን ጥቂት ወራት የቀሩት የሰሜን ኢትዮጵያ የእርስ በእርስ ጦርነት ፊቱን ወደ ድርድር ሲመልስ መሆኑም ታውቋል። የፌዴራሉ መንግስት የህወሓት ኃይሎች አፈሙዛቸውን ካዘቀዘቁ 6 ወራት ገደማ ተቆጥሯል። ሰኔ 7 2014 ዓ.ም ጠቅላይ ሚኒስትር አብይ አህመድ ለሰላም ድርድር ዝግጁ መሆናቸውን ሲገልጡ፣ በተመሳሳይ ዕለት የትግራይ ኃይሎች ለድርድሩ ክፍት መሆናቸውን የሚጠቁም ግልጽ ደብዳቤ ይፋ አድርገው እንደነበረ ይታወሳል። ማዕከላዊ መንግስት ለድርድር ዝግጁ መሆኑን ባሳወቀ በጥቂት ሳምንታት ውስጥ ይወክሉኛል ያላቸው ሰባት ተደራዳሪዎች ይፋም አድርጓል። ይህ በእንዲህ እንዳለ በአስር ሺዎች የሚቆጠሩ የሞቱበት፣ ሚሊዮኖች የተፈናቀሉበት፣ በርካቶች ለሰብአዊ መብት ጥሰት የተጋለጡበት የሰሜኑ ጦርነት በማዕከላዊ መንግስትና ትግራይ ውስጥ ቢሆንም የተቀሰቀሰው ግጭት ወደ አጎራባች የአማራና አፋር ክልሎች ተስፋፍቷል። አልፎም የጎረቤት አገር ኤርትራ ሰራዊት በዚህ ጦርነት ተሳትፎ ጥፋት ማድረሱን አስመልክተው በርካታ ዓለም አቀፍ ድርጅቶች ወቀሳ ሲሰነዝሩም እንደነበረ ይታወቃል። አሁን ህወሓት እና የፌዴራል መንግስት ወደ ድርድሩ ሲመጡ በዚህ ጦርነት የተሳተፉ እንደ ኤርትራና የአማራ ልዩ ኃይል ሊወከሉ ይገባል የሚል ድምፅ መሰማት ጀምሯል። ምንም እንኳ የአማራ ልዩ ኃይል በዚህ ድርድር ሊወከል ይገባል ቢባልም ከፌዴራል መንግስት ተደራዳሪዎች መካከል ክልሉን የሚወክሉ አሉ የሚል ምላሽ ይሰማል። የኤርትራ መንግስት በዚህ የሰላም ድርድር ሊሳተፍ ይገባል ወይ የሚለው ግን አነጋጋሪ ሆኗል። ህወሓት ድርድሩን በማስመልከት ባሰራጨው ደብዳቤ ውይይቱን የኬንያ መንግስት እንዲመራውና የተባበሩት መንግስታት፣ የአፍሪካ ህብረት፣ አሜሪካና የተባበሩ አረብ ኤሚሬት ተሳታፊ እንዲሆኑ መጠየቁ ይታወሳል። ነገር ግን በዚህ ድርድር በጦርነቱ ተሳታፊ የነበሩ የኤርትራ መንግስትና የአማራ ክልል ኃይሎች በዚህ ድርድር ተሳታፊ ስለመሆናቸው በውል የተገለጸ ነገር የለም። ሆኖም የተለያዩ የአማራ ህዝብ ጥቅምን እናስከብራለን የሚሉ ፖለቲካዊ ኃይሎችና የኤርትራ ተቆርቋሪዎች ሁለቱም ወገኖች መሳተፍ አለባቸው የሚል ሀሳብ ያነሳሉ። ለህወሓት የዲፕሎማሲ ስራ በመስራት የሚታወቁት አምባሳደር ፍስሐ አስገዶም ከዚህ ቀደም ለቢቢሲ በሰጡት ቃል ህወሓት አምስት ነጥቦች ላይ ትኩረት እንደሚሰጥ ጠቁመው እንደነበር ይታወቃል። የትግራይ ግዛት ከጦርነት በፊት ወደ ነበረበት እንዲመለስ፣ በትግራይ ህዝበ ውሳኔ እንዲካሄድ፣ በጦርነቱ ለተፈጸሙ ግፎች ተጠያቂነት እንዲኖር ማድረግ፣ ለደረሰው ጉዳት ካሳና የትግራይ ሰራዊት ትጥቅ አለማስፈታት አንኳር ነጥቦች እንደሆኑ ዲፕሎማቱ ጠቅሰዋል። ይሁን እንጂ ከጦርነቱ በፊት በትግራይ መንግስት አስተዳደር ስር የነበረው እና የአማራ ክልል የይገባኛል ጥያቄ የሚነሳበት ምዕራብ ትግራይን ጨምሮ ከኤርትራ ጋር በሚያዋስኑ የድንበር አካባቢዎች አሁንም በአማራ ኃይሎችና በኤርትራ ሰራዊት ቁጥጥር ውስጥ ይገኛሉም ተብሏል። የትግራይ መንግስት አሁንም ድርድሩ ከመጀመሩ በፊት እነዚህ ኃይሎች ከክልሉ እንዲወጡ ይጠይቃልም ብለዋል። የኤርትራ ኃይሎች በጦርነቱ መሳተፋቸውን አሁንም ድንበር አካባቢ መገኘታቸው በድርድሩ እንዲሳተፉ ምክንያት ነው የሚሉ አስተያየት ሰጪዎችም አሉ። በጉራጌ ዞን በማንኛውም ቦታ ማንኛውም አይነት መንግስታዊም ይሁን መንግስታዊ ያልሆነ ስብሰባ፣ ውይይት ማካሄድ ተከለከለ። በጉራጌ ዞን በማንኛውም ቦታ ማንኛውም አይነት ስብሰባ እንዳይከለከል የተወሰነው በተጨማሪ የትራንስፖርት እንቅስቃሴ ላይም ገደብ ተጥሏል። ውሳኔው የተላለፈው በዞኑ የተቋቋመው ኮማንድ ፖስት አስቸኳይ ስብሰባውን ካካሄደ በኋላ መሆኑ ከወልቂጤ ከተማ ኮሚኒኬሽን ያወጣው መረጃ ያሳያል። በዚህም ኮማንድ ፖስት ዛሬ ነሐሴ 12 ጀምሮ በዞኑ በማንኛውም ቦታ ማንኛውም አይነት መንግስታዊም ይሁን መንግስታዊ ያልሆነ ስብሰባ፣ ውይይት ማካሄድ ክልክል መሆኑ ታውቋል። በመንግስት የስራ ሰዓት የቢሮ ኃላፊም ይሁን ባለሙያ በቢሮ አለመገኘት እንደማይቻል አሳስቧል። የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋትም ተከልክሏል። ማንኛውም ሰልፍና መሰል እንቅስቃሴዎች ማድረግ ክልክል እንደሆነም ታውቋል። የሞተር ሳይክል እንቅስቃሴ እስከ ምሽት 1 ሰዓት ብቻ እንዲሁም የባጃጅ እንቅስቃሴ እስከ ምሽት 2 ሰዓት ድረስ ብቻ አገልግሎት እንዲሰጡ ታዟል። ኮማንድ ፖስቱ የተላለፉትን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወስድ ማስጠንቀቁን በወልቂጤ ከተማ ኮሚኒኬሽን ገጽ ላይ የሰፈረው መረጃ ያሳያል። የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በድርቅ ለተጎዱ ወገኖች ረድኤት ድርጅቶች ሰብአዊ እርዳታ ማቅረብ እንዲችሉ ተኩስ አቁም ለማድረግ ዝግጁ መሆኑን ባወጣው መግለጫ መግለጡን አሶሴትድ ፕሬስ ዘግቧል። ቡድኑ ተኩስ አቁም ላይ መድረስ ካልተቻለ ወይም ተኩስ አቁም ላይ እስኪደረስ ድረስ የሰብአዊ እርዳታ ኮሪደር እከፍታለሁም ብሏል። በኦሮሚያ ክልል የደረሰው ድርቅ ባስከተለው ረሃብ ሴቶችና ሕጻናት እየሞቱ ስለመሆኑም ታጣቂው ቡድን መግለጡን ዘገባው አመልክቷል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ዓለም አቀፍ ሕብረተሰብ ለትግራይ ተረጂዎች ተገቢውን ትኩረት የነፈገው በቀለም ልዩነት ሳቢያ ሊሆን ይችላል ሲሉ በአንድ መግለጫ ላይ ተናግረዋል። ባለፉት ጥቂት ወራት ከበለጸጉት አገራት አንድም መሪ ትግራይ ስላለችበት ሁኔታ ሲናገር ሰምቼ አላውቅም ያሉት ዶክተር ቴዎድሮስ የትግራይ ሰብአዊ ቀውስ ግን ከዩክሬን ቀውስ የባሰ ነውም ሲሉ ገልጸዋል። ዶክተር ቴዎድሮስ የትግራይ 6 ሚሊዮን ሕዝብ ከዓለም ተለያይቶ ባለበት ሁኔታ ስለ ሰላም ንግግር እንዴት ማውራት ይቻላል በማለት ጠይቀዋል። የፌዴሬሽን ምክር ቤት ደቡብ ኢትዮጵያ የተሰኘ አዲስ ክልል የሚመሰረት ህዝበ ውሳኔ እንዲካሄድ ወሰነ። የፌዴሬሽን ምክር ቤት በደቡብ ክልል የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች በጋራ አንድ ክልል ለመመስረት ያቀረቡትን ጥያቄ በአብላጫ ድምፅ አጸደቀ። ምክር ቤቱ የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ውሳኔውን በ3 ወር ጊዜ ውስጥ እንዲያደራጅም ውሳኔ አሳልፏል። በደቡብ ክልል ስር ያሉት ቀሪ አምስት ዞኖች እና አንድ ልዩ ወረዳ በነባሩ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል አንድ ላይ እንደሚቀጥል ምክር ቤቱ አስታውቋል። የፌዴሬሽን ምክር ቤት ውሳኔውን ያሳለፈው ዛሬ ሐሙስ ነሐሴ 12 2014 እያካሄደ ባለው አስቸኳይ ጉባኤ ነው። የዛሬው ውሳኔ የጸደቀው በአምስት የምክር ቤት አባላት ድምፅ ታቅቦ መሆኑን የፌዴሬሽን ምክር ቤት ለኢትዮጵያ ኢንሳይደር አስታውቋል። የሩሲያና የዩክሬን ጦርነት እንደተጀመረ የዓለም ገበያ ተናግቶ ሀገራት በከፍተኛ ግሽበት እየተጨነቁ መሆኑ ይታወቃል። ጦርነቱ እየተራዘመ በመሄዱ ደግሞ የሚያስከትለውም ጦስና ስጋት አይነቱ እየበዛ መጥቷል ሲሉ አንዳንድ አድማጮች ይገልጻሉ። ከጦርነቱ ስጋት አንዱ የኒውክሌር ጨረር ስጋት ሲሆን ችግሩ በሁለት ሀገራት ብቻ የሚቀር ሳይሆን ለዓለም ስጋት እንደሚሆኑም እየተናገሩ ይገኛል። አድማጭ ተመልካቾቻችን፣ አብራችሁን ስለቆያችሁ ጥልቅ ምስጋና እያቀረብኩ like እና subscribe፣ share በማድረግ ገበታ ዜናን እንድትደግፉ በድጋሚ በትህትና ጠይቃለሁ። መልካም የቡሄ በዓል እንዲሆንላችሁ ለመላው የክርስትና እምነት ተከታዮች እየተመኘው ሰላም ጤና ይስጥልኝ። ደህና ቆዩ።